ማህበራዊ መገናኛ ዘዴዎችን በአግባቡ መጠቀም ከተቻለ አብሮነትን በማጠናከር ሀገራዊ ትርክትን ለመገንባት ከፍተኛ አስተዋጽኦ አለው ሲሉ በአማራ ክልል ፍትህ ቢሮ የህግ ምክር፣ የህግ ማርቀቅና ማጠቃለል ዳይሬክቶሬት የክልል አቃቤ ሕግ መስፍን መኮንን ተናገሩ። ማህበራዊ መገናኛ ዘዴዎችን ተጠቅሞ ሀሰተኛ መረጃዎችን ማሰራጨት በወንጀል እንደሚያስጠይቅ ዳይሬክተሩ አስረድተዋል። ሃይማኖት ተስፋዬ።
ማህበራዊ የመገናኛ ዘዴዎችን በአግባቡ መጠቀም ማህበራዊ ግንኙነቶችን ለማጠናከርና ለኢኮኖሚ እድገት ካለው አስተዋጽኦ በተጨማሪ ለሀገር እድገት የጋራ ትርክትን ለመገንባትና ለሰላም አበርክቷቸው የጎላ መሆኑን በአማራ ክልል ፍትህ ቢሮ የህግ ምክር፣ የህግ ማርቀቅና ማጠቃለል ዳይሬክቶሬት የክልል አቃቢ ህግ አቶ መስፍን መኮንን አስረድተዋል።
ዘመኑን የዋጁ ቴክኖሎጂ ወለድ ማህበራዊ መገናኛዎቻችን ናቸው። በአግባቡና በኃላፊነት ስንጠቀምባቸው በርካታ ጥቅሞችን እናገኝባቸዋለን። እንደው ጥቅሞችን ጥቀስ እንኳን ካልን የተለያዩና የተነፋፈቁ ሰዎችን በቀላሉ ያገናኛሉ። የማይታወቁ ሰዎችን ከመገናኘት አልፈው ወዳጅነት እንዲፈጥሩ ያደርጋሉ። ትውልድ ለማነጽ ይጠቅማሉ። በቀላሉ ተደራሽ በመሆናቸው የምንፈልጋቸውን ማንኛውም አይነት መረጃዎችን በቀላሉ እናገኝባቸዋለን። በመረጃ የደረጀ ስልጡን ማህበረሰብን በመፍጠር ረገድ የበኩላቸውን ድርሻ የምናገኝባቸው ናቸው። ያለ ሶስተኛ ወገን ጣልቃ ገብነትም business transaction በቀላሉ እንዲሳለጥ ያደርጋሉ። ተደራሽነታቸው ድንበር የለሽ ከመሆኑ አኳያ ከስልጡን አገራት ዘመናዊነትን ለመቅሰም የሚያስችሉ ናቸው። በተለያዩ ዘርፎች የካበተ ልምድና እውቀት ካላቸው ሰዎችም የምንፈልገው ነገር እናገኛለን። ለተለያዩ አገልግሎቶችና ለሀገራዊ አስተዳደር እንደ መረጃ ምንጭ ሆነው ያገለግሉናል።
እንደ ኢትዮጵያ ያሉ የባህል፣ የቋንቋና የሃይማኖት ብዝሃነት ባላቸው ሀገራት ማህበራዊ መገናኛ ዘዴዎችን በአግባቡ መጠቀም ካልተቻለ ጥላቻንና ግጭቶችን በመፍጠር ሀገራዊ አደጋን ስለሚያስከትል ህግ ማውጣት ማስፈለጉን ነው የህግ ባለሙያው የተናገሩት።
በአግባቡና በኃላፊነት ካልተጠቀምንባቸው ከችግር ቀራፊነት ይልቅ ችግር ፈጣሪነት፣ ከልማት ይልቅ ውድመትን፣ ከመደጋገፍ ይልቅ መገፋፋትን፣ ከፍቅር ይልቅ ጥላቻ፣ ከይቅርታ ይልቅ ብቀላን፣ ከሰላም ይልቅ ግጭትን ያስከትሉብናል ማለት ነው። ስለዚህ እነዚህ ጉዳቶች ስላሉባቸው የህግ ማውጣት ያስፈልጋል ማለት ነው። ህጉም እነዚህንና መሰል ችግሮችን እና ጉዳቶችን ለመከላከል ሲወጣ ነው። ህጉ የወጣበት አስፈላጊነት ደግሞ ምሳሌ የጥላቻ አዋጁን ስናይ 1185/2012ን የጥላቻ ንግግርና ሐሰተኛ መረጃን ስርጭት ለመከላከል የወጣውን እና ለመቆጣጠር የወጣውን አዋጅ ስንመለከተው ለማህበራዊ ስምረት፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብርና ለብዙሃነትና እኩልነት ጠንቅ በመሆናቸው ህጉ እነዚህ ለመከላከል ሲወጣ ነው ማለት ነው።
ማህበራዊ መገናኛ ዘዴዎችን በአግባቡ አለመጠቀምና ሀሰተኛ መረጃዎችን መልቀቅ የሀገርንና የዜጎችን ደህንነት ስለሚጎዳ የወንጀል ተጠያቂነትን ያስከትላል ይላሉ ባለሙያው አቶ መስፍን።
ጥላቻ ንግግርና ሐሰተኛ መረጃን ስርጭት ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1185/2012ን ስንመለከተው ህጉ ከፈቀደው ውጪ ህጉ አታድርጉ ያሉ ነገሮችን ማድረግ በወንጀል የሚያስጠይቅ ተግባር ነው ማለት ነው። ለአብነት አንቀጽ 7 ንዑስ አንቀጽ 1 ስንመለከተው ማንኛውም ሰው የጥላቻ ንግግርን ያደረገ እንደሆነ እስከ 2 ዓመት በሚደርስ ቀላል እስራት ወይም ከብር 100,000 ብር ያልበለጠ መቀጮ እንደሚቀጣ ይደነግጋል። በዚሁ ንዑስ አንቀጽ 2 ላይ በጥላቻ ንግግሩ ምክንያት በግለሰብ ወይም በቡድን ላይ ጥቃት የፈጸመ እንደሆነ ቅጣቱ ከ1 ዓመት እስከ 5 ዓመት በሚደርስ ቀላል እስራት እንደሚያስቀጣ ህጉ ይደነግጋል ማለት ነው። በአንቀጽ 7 ንዑስ አንቀጽ 3 ማንም ሰው የሐሰት መረጃን ያሰራጨ እንደሆነ እስከ 1 ዓመት በሚደርስ ቀላል እስራት ወይም ከብር 50,000 ብር ያልበለጠ መቀጮ እንደሚቀጣ ህጉ ይደነግጋል። እንዲሁም ሐሰተኛ መረጃ በማሰራጨት ምክንያት በግለሰብ ወይም በቡድን ላይ ጥቃት የፈጸመ ከሆነ ሁከት ወይም ግጭት የተከሰተ እንደሆነ ከ2 እስከ 5 ዓመት በሚደርስ ቀላል እስራት እንደሚቀጣ ህጉ ይደነግጋል ማለት ነው። የጥላቻ ንግግሩ ወይም ሐሰተኛ መረጃው ስርጭት ወንጀሉ የተፈጸመው ከ5,000 በላይ ተከታይ ባለው የማህበራዊ ሚዲያ ገጽ ከሆነ ቅጣቱ እስከ 3 ዓመት በሚደርስ ቀላል እስራትና ከ100,000 ብር ያልበለጠ መቀጮ እንደሆነ ህጉ በግልጽ ይደነግጋል ማለት ነው። አሁን ግለሰቦችን አስመልክቶ ነው፣ ወንጀል የፈጸሙ ሰዎችን አስመልክቶ ነው ህጉ እንደዚህ የሚለው።
ማህበረሰቡ በማህበራዊ መገናኛ ዘዴዎች የሚሰራጩ መረጃዎችን እንደወረዱ ከመቀበል ተቆጥቦ ትክክለኛነታቸውን በማረጋገጥ መጠቀም እንደሚገባውም ባለሙያው አስገንዝበዋል።